ወይዘሪት ሉዊስ ከቤተ መጻሕፍት ሹልክ ብላ ስትወጣ ፌረል ደግሞ በእመቤት ካሜሮን ትዕዛዝ መሰረት በስራ ተጠምዳ በሐሳብ ተመስጣ ነበር። ሉዊዝ እንዲህ እንደ ዛሬው ገጿ በደስታ ፈክቶ ሲታይ ያቺ የቀድሞ አስተማሪዋ ስለምታውቅባት
እህ አጅሪት ደግሞ ዛሬ ምን አይነት ተንኮል ወጠንሽ?
ትላት ነበር። በእርግጥ ዛሬ ሉዊዝ አንድ ተንኮል ወጥናለች። ፌረል እቤታቸው የመጣች ዕለት ለብሳው የነበረውን ያንን የቅዱስ እስጢፋኖስ ትምህርት ቤት ቡናማ ካባ ደርባ ቆቡንም ደፍታ ፍጹም ፌረልን መስላ ለመታየት የሁል ጊዜ ምኞቷ ነበር። ያንን ቡናማ ካባ ስትለብስ ምን እንደምትመስል እየታያትና ለአእምሮዋም አዝናኝ ነገር በመፍጠሯ ደስታ እየተሰማት ራሷ በራሷ ድፍረትና ድርጊት ደጋግማ ተደነቀች። እናም ፌረል የተወችውን ያንን ልብስ ተጎናጽፋ ለአንድ ሰዓት በዚያ ጥቅጥቅ ባለው የአትክልት ስፍራ እንደ ፌረል ሆና ለብቻዋ ልትለማመድ ወሰነች። ከአንድ ሰዓት በኋላ የቅዱስ እስጢፋኖስ እምነት ተከታይ እንደሆነች በመምሰል ቤተሰቧን ለማስደንገጥ ማቀዷ ቀደም ሲል ሉዊዝ የወጠነችው ተንኮል ነበር። ባቀደችው መሰረት ፈጥና ወደ ክፍሏ ሄደች። ያንን የፌረልን ረዥም ወፍራም መጎናጸፊያ ለብሳ ካባዋን ደርባ ቆቡን ደፋች። በኋለኛው በር ዝቅ ብላ እንደ ወፍ ከበረረች በኋላ ቁጥቋጦ ውስጥ ጥልቅ አለች። ሉዊዝ ራሷን ሌላ ሰው አስመስላ በቁጥቋጦ ስትረማመድ፣ አትክልተኛው ደግሞ ፈቅዶለት በጓሮ በኩል ከገባው ወጣት ጋር ትገናኛለች። አጋጣሚ ሆኖ በፊት ለፊቱ በር በኩል ደግሞ ጌታ ጋይ በሰረገላ ሆኖ ሉዊዝን ለመጀመሪያ ጊዜ ሊያጫውት ጓጉቶና መንፈሱ ተነሳስቶ ከተፍ ይላል። የእመቤት ካሜሮንን ወደ ከተማ መሄድ ጠይቆ ሲረዳ ግን እጅግ በጣም መገረሙ አልቀረም። አዎ፣ የእመቤት ካሜሮን ወደ ከተማ መሄድ እርግጥ ነው። ሆኖም ግን ልክ በዚህን ሰዓት ጌታ ጋይ እቤታቸው እንዲመጣ ለመቅጠራቸው ጥርጥር የለውም። እርሱም ልክ በዚህ ዕለትና ሰዓት ለመቀጠሩ ማረጋገጫ የሆነው ዘንድ የኮሎኔል ሮላንድ ደብዳቤ በኪሱ ይገኛል። ምናልባትም ጋይና ሉዊዝ ያለምንም እርዳታ ብቻቸውን ለመጀመሪያ ጊዜ ተገናኝተው እንዲተዋወቁ እመቤት ካሜሮን አቅደው ይሆን? ጌታ ጋይ ውጥኑን እንዳያሟላ የሚከለክል አይነት ወጣት አይደለም። የእርሷ አመጣጥ ውበቷ እጅግ ያስደነቀውን ያቺን ጀልባው ላይ ሆኖ በርቀት ያያትን ቆንጆ ልጃገረድ ለመመልከት ነው። አዎ፣ በአያቱ ኑዛዜ መሰረት እንዲያገባት የተወሰነችለትን የወደፊት ሙሽራውን ሳያነጋግር ከእመቤት ካሜሮን ቤት ንቅንቅ ላለማለት ወስኗል። ከሰረገላው እንደወረደም
ወይዘሪት ካሜሮን ቤት ትገኛለች?
ሲል በቤተሰብ ስሙ ጀምስ የተባለውን የእመቤት ካሜሮንን ተላላኪ በሙሉ እምነት አጥብቆ ጠየቀው። መቼውንም ቢሆን የጌታ ጋይ ዝና የታወቀ ነው። ጀምስ የወጣቱን ሎሌ በቅርቡ ስለሚያውቅ የእንግዳውን ማንነት ወዲያውኑ ተረዳ። እናም ጀምስ ጌታ ጋይን ወደ ቤት እንዳይገባ ሊያግደው አይችልም። ምክንያቱም እንዲህ አይነቱ የተከበረ ሰው ወይዘሪት ካሜሮንን በማለዳ ሊጠይቅ የመጣበት አጋጣሚ ከዚህ ቀደም እንደሌለ ጀምስ ከልምድ ያውቃልና። ጌታ ጋይ ላቀረበለት ጥያቄም
ጌታዬ፣ ወይዘሪት ካሜሮን ቤተ መጻሕፍት ውስጥ ትገኛለች
አለና እየመራ ከወሰደው በኋላ በሩን ወለል አድርጎ ከፍቶ
ጌታ ጋይ ኸርንክሮፍት መጥተዋል
አለና ጀምስ
ወይዘሪት ካሜሮንን ለመጠየቅ ነው
አለ በመጨረሻ። ሆኖም ይሄ የተላላኪው የመጨረሻ ቃል ጌታ ጋይ ጆሮ ብቻ ነበር የደረሰው። ቤተ መጻሕፍት ውስጥ ብቻዋን የነበረችው ፌረል የጀምስን ንግግር ጨርሶ አልሰማችም። የሉዊዝ መንትያ ቡችሎችም ጠረጴዛ ስር ነበሩና ልክ በዚያን ወቅት ሲነካከሱ በተፈጠረው ጩኸት የጀምስን ንግግር ፌረል ልትሰማ አልቻለችም ነበር። ጌታ ጋይ ወደ ቤተ መጻሕፍቱ ዘለቀ። በሩ ከውስጥ ሲዘጋ ጀምስ ወደ ነበረበት ተመለሰ። የፀሐይ ጨረር የዛፎቹን ቅርንጫፍ ሰንጥቆ የቤተ መጻሕፍቱን መስኮት ዘልቆ በዚያች ሰማያዊ የሐር ጨርቅ ትከሻዋ ላይ እንደ ነገሩ ጣል ባደረገችውና ማራኪ ግርማ ሞገስ በተጎናጸፈችው ውብ ወጣት ላይ ፈንጥቋል። ቀደም ሲል ተላላኪው የእንግዳውን መምጣት ሲያበስር ፌረል ቅርጻ ቅርጾችን እንዳግበሰበሰች ወደ በሩ አምርታ ነበር።
በደመና ውስጥ ተሸሽጋ ድንገት ብቅ እንደምትል የምሽት ጨረቃ አንዳች ኀፍረት ሳይሰማት አይኖቿ በርካታ ጥያቄዎች እንደሚያቀርቡ አይነት ሆኖ ልብን በሚሰርቅ እንቅስቃሴ እየተርገበገቡ አካላቷ ስሜትን የሚማርክ የውብ ጽጌረዳ መዓዛ እያናኘ ወደ እንግዳው ቀረበች። ወጣቱ ጋይም ጀልባው ላይ ሆኖ በደስታ ስሜት እንዲዋጥ አድርጎት የነበረውን ያንን ውብ ገጽ ዳግም በማየቱ ልቡ የሐሴት ከበሮ ይደልቅ ጀመር። ትንፋሹ ቁርጥ ቁርጥ እያለ
ወይዘሪት ካሜሮን
በማለት ከአንገቱ ዘንበል ብሎ እጁን ዘረጋና
በተሰጠኝ ቀጠሮ መሰረት ዛሬ ጠዋት እንድመጣ ተነግሮኝ ነበር። ነገር ግን እመቤት ካሜሮን ቤት ባለመኖራቸው አዝናለሁ
አለ በትህትና። እነዚያ እርኩስ መንትያ ቡችሎች ተነካክሰው ሲጯጯሁ እንግዳው ወይዘሪት ካሜሮን ማለቱን ፌረል ጨርሶ አልሰማችም ነበር። የእንግዳው ቃል ፌረል ጆሮ ቢደርስ ኖሮ የሕይወቱ አቅጣጫ ሙሉ በሙሉ በተለወጠ ነበር። ግን አልሆነም። ሆኖም እርሱ ያለው አይቀርም።
በጣም አዝናለሁ፣ እመቤት ካሜሮን ቤት የሉም
አለችና ፌረል
አንድ የልብ ወዳጃቸው በጠና መታመማቸውን ሰምተው ሊጠይቋቸው ወደ ከተማ ሄደዋል። እስከ ምሳ ሰዓት ድረስ አይመለሱም
አለች በትህትና።
እኔ ግን በቀጠሮ ሰዓት መጥቻለሁ። እኔን ካላገኙ በጣም እንደሚያዝኑ እርግጠኛ ነኝ
አለና ጌታ ጋይ በዚያ በሚማርክ ፈገግታው
ቀጠሮ ስላለን እስከ ምሳ ሰዓት ብቆይ ደስ እንደሚላቸው አውቃለሁ። ታዲያ እንድቆያቸው ትፈቅጅልኛለሽ?
ፌረል ምን ማድረግ ትችል ነበር? ራሱን የቤተሰብ ዘመድ ነኝ ብሎ የመጣውን ግለሰብ ደፍራ ለማባረር አልቻለችም። ያቺ ሉዊስ በአካባቢው የለችም እንጂ በዚህ አስቸጋሪ ወቅት ፈጥና በረዳቻት ነበር። ሳራ ጌጅ በዚህን ጊዜ ብትገኝ እንኳን ፌረል አትከፋም ነበር። በዚህ መሃል እነኛ በፀሐይ ብርሃን በተንጸባረቀው ወንዝ ላይ በርቀት ያየቻቸው የጋይ ጥቋቁር አይኖች ያለማቋረጥ በፌረል ላይ ተተክለው የሰራ አካላቷን በመቃኘት ላይ ነበሩ።
መቼም እመቤት ካሜሮን ቢያገኘው በጣም ደስ እንደሚላቸው አልጠራጠርም
አለች ፌረል። እነኛ ውብና ክብ ጉንጮቿ የፀሐይ ሙቀት እንዳቃጠላቸው አይነት ፍም መስለው።
አዎ አዎ፣ በጣም አመሰግናለሁ። አዎ፣ እኔም መልካም አቀባበል እንደሚጠብቀኝ በመተማመን የመጣሁት፣ ምክንያቱም መልካሙ አቀባበል ለእኔ ሳይሆን ለአያቴ ክብር ሲባል እንደሆነ ይሰማኛል። እንዲያም ስል ወደፊት መልካም አቀባበል ላገኝ የምችለው በራሴ ድንቅ ባህሪ እንደሚሆን እርግጠኛ ነኝ። እና ወደፊት መልካም አቀባበል እንደሚጠብቀኝ ተስፋ ያለኝ ይመስልሻል? ግን
መልካም አቀባበል እንደሚጠብቅ ቅንጣት ታህል አልጠራጠርም አለችና በጋይ ፈገግታ ለመሳቅ ተገደደች።
እሰይ እሰይ፣ ጭንቀቴን አቃለልሽልኝ። እውነት ጭንቀቴን አቃለልሽልኝ። አሁን እንግዲህ እንደ ማንኛውም ጊዜ እውነተኛው ራሴን ሆነና ዘወትር በኪነ ጥበብ አካባቢ እንደሚገኝ አይነት ደስታ ይሰማኛል። ለመሆኑ ግን እነዚህን ቅርጻ ቅርጾች በማስተካከል እንድረዳሽ ትፈቅጅልኛለሽ?
ሲል በትህትና ጠየቃት። እናም በ10 ደቂቃ ውስጥ ያቺ ባለወርቃማ ፀጉር ፌረልና ያ ጥቁር ሐር የመሰለ ፀጉር ያለው ጌታ ጋይ ሁለቱ ንጹሐን ወጣቶች ጎንበስ ቀና እያሉ ቅርጻ ቅርጾቹ በማነጻጸር ውይይታቸው ቀጠሉ። አንዳንዴ የደስደስ ባለው ጉዳይ፣ በሌላ ጊዜ ደግሞ ጠንከር ያሉ ሐሳቦችን እያነሱ በሰፊው ተወያዩ። ምን ነው ያቺ ሉዊስ በዚህን ጊዜ አለመምጣቷ? ለመሆኑ የት ደረሰች? አዎ፣ ሉዊስ በዚያን ጊዜ ቁጥቋጦ ውስጥ ነበረች። አንድ የለምለሙ ሳር ላይ ተመቻችታ ተቀምጣ በብሩህ ገጽ ውብ አበቦችን ትቃኛለች። በሌላ ጊዜ ደግሞ በዛፎቹ ጥላ ስር እየተንጎራደደች የዚያን ግሩም ቀን ሁኔታ ስታደንቅ፣ አንዳንድ ጊዜ ደግሞ ወደ አንድ አሮጌ ጥላ ስር እየተንጎራደደች የዚያን ግሩም ቀን ሁኔታ ስታደንቅ፣ አንዳንድ ጊዜ ደግሞ ወደ አንድ አሮጌ ገንዳ ትሄድና በውስጡ ውር ውር የሚሉትን ለማዳ ዓሣዎች በአድናቆት ትመለከታለች። ከምንጩ የሚንፎለፎለውን ውሃም በእጇ እየጨለፈች መንፈሷን በማደስ ላይ ትገኛለች። ለማስመሰል ብላ የለበሰችውን የፌረልን ልብስ በዚያ ጸጥታ በሰፈነበት ሞቃት አየር ከአበቦቹ መዓዛ ጋር መንፈሷን ባወደበት ጊዜ እንኳን ጨርሰው ረስተዋለች። አንድ የደስደስ ያለው ከዚህ ቀደም ሰምታው የማታውቀው ጎርናና ድምፅ ድንገት አጠገቧ አስተጋባ። እንደምን አደርሽ ወይዘሪት ፌረል፣ አንቺን እዚህ በማግኘቴ እጅግ ደስ ብሎኛል። አንድ መልእክት ለአንቺ ይዤልሽ መጥቻለሁ አለ ባለ ጎርናና ድምፁ ጉብል።
ድንቅ አጋጣሚ! ወጣቱ ያቺ በተፈጥሮ ረጋ ያለች ከቁመቷ ዘለግ ብላ ግርማ ሞገስ ያላትን ፌረልን ያገኘ መስሎታል። ሉዊዝ ድምፁን ስትሰማ ከነበረችበት ንቅንቅ ወይም ትንፍሽ አላለችም። እንዴ በህልም ዓለም ውስጥ ነሽ እንዴ ፌረል? እንዴ ምን ሆነሽ ነው? አለና አጠገቧ ተጠግቶ ምጥን ካለ ቁመቷ በላይ ሆኖ ቁልቁል ይመለከታት ጀመር። እርሷም ቀና ብላ ሽቅብ ማየት ነበረባት፣ ሌላ ምንም ማድረግ አልቻለችምና። እርሷም በበኩሏ ጠይም ሐር መሳይ ፀጉሯን ልብ በሚሰርቀው ሳቋ ይበልጥ ሕይወት ዘራችበት። በዚያ ማራኪ ሳቋ ከልብ ስትንከተከት እምቡጥ ከንፈሮቿ ሲርበተበቱ የደፋችው ቆብም ድንገት ከራሷ ላይ ዱብ አለ። የሐር መሳይ ጥቁር ፀጉሯ የፀሐዩ ብርሃን ሲያርፍበት ልዩ ድንቅ ቀለም ፈጠረ።
ፌረል መስያለሁ ለካ፣ እንዴት ድንቅ ነው
ብላ ሉዊስ ለዛ ባለው የልጆች አይነት ጩኸት ድምጿን አጉልታ ተፍለቀለቀችና
ቢሆንም በልብሱ ብቻ ነው ፌረልነቴ
አለች ሳቋ ሳያባራ። አዎ መቼም አንቺ ወይዘሪት ካሜሮን መሆን አለብሽ አለ እንግዳ ወጣት።
እንዴ እንዴት ልታውቅ ቻልክ?
ሉዊስ ለማወቅ ጓጉታ ጠየቀችው። አክስቴ ወይዘሮ ሞርጋን ብዙ ጊዜ ስለ አንቺ ሲናገሩ ሰምቻለሁ።
አሃ እንግዲያውስ አንተ ዳዊት ላንግደና አቶ ዳዊት ላንግደን
አለች። ያውም በመስማት ብቻ ስሜ በሐሳብሽ ውስጥ በመግባቱ በጣም ደስ ብሎኛል።
በሐሳቤ አይምሰል፣ እንደ እውነቱ ከሆነ ከአንተ ጋር በወጉ እንደምተዋወቅ አይነት ይሰማኛል። መቼም ያቺ ፌረል ዘወትር የምታወሳው ዳዊት ላንግደን ማለት አንተ ነህ
አለች ሉዊዝ። ፌረል ዘወትር የምታወሳው ይሄ አባባል በአእምሮ ሽው ሲልበት ሳይሆን አይቀርም ዳዊት ላንግደን በመገረም ቅንድቦቹን ከፍ አደረጋቸው። ሉዊዝም ፊቷ ፍም መስሎ አቀረቀረች።
በጣም ተሳስቻለሁ
አለችና
ሁልጊዜም አንዳንድ የተሳሳተ ነገር እናገራለሁ። ፌረል ዘወትር ስላንተ አታወሳም። እንዲያውም እኔ ራሴ ስላንተ እንድትናገር ካልጠየቅኳት በስተቀር አንዲት ቃል እንኳን ተንፍሳ አታውቅም። እንደ እውነቱ ከሆነ ልክ በደንብ እንደማውቅ አይነት ይሰማኛል። ለምን ቢባል ስለ አንተ ፌረልን ጠይቄያታለሁ። በዚያን ዕለት ምሽት ማለት አክስቷ በቤተ ክርስቲያን ውስጥ ጥላት ስትጠፋና ፌረልን ብቸኛ ስትሆን ያልካትን ሁሉ ከእርሷ አንደበት ሰምቻለሁ። መቼም እኔ ጅላጅል ለፍላፊ ነኝ። ፌረል በጣም እውነተኛ ናት። ወጣት ወንዶችን ግን የምትፈራ ይመስለኛል
አለች ሉዊዝ። ምን አይነት ትንሽ መንፈስ ነች አለ ዳዊት ላንግደን በሐሳቡ። ጊዜው የምሳ ሰዓት ነበር። ሉዊዝ በዚያ በተውሶ ልብሷ ሆና ከአትክልት ስፍራው ወደ ቤት መሮጥ ጀምራለች። የፌረልን ልብስ ተጎናጽፋ በጓሮ በኩል ሹልክ ብላ ከወጣችበት ሰዓት አንስቶ ሳይታወቃት ጊዜው ነጉዷል። መንፈሷም አሁን ተጋግሏል። እጅግ ሰፊና አዲስ የሕይወት ልምድ የተገለጸላት ቢመስላትም አንዳች የንዴት መንፈስ አድሮባታል። ከምሳ በኋላ ቤተሰቡ በሙሉ በቤተ መጻሕፍት ውስጥ እንደሚሰባሰብ ታውቃለችና ወደዚያው አመራች። እመቤት ካሜሮን የቤተ መጻሕፍቱን መስኮት ተደግፈው ቆመዋል። አንድ ሰው በመጠኑ ወደፊት ጎንበስ ብሎ በመስኮት መጋረጃ ተከልሎ እመቤት ካሜሮንን በቀና መንፈስ ያነጋግራቸዋል። ሉዊስ በራሷ ሐሳብ ይበልጥ ተመስጣ ነበርና ከፊት ለፊት ጀርባውን ሰጥቶ የቆመውን አንድ ረጅም ወንድ አየች እንጂ ማንነቱን ግን ከልብ አላጤነችም። ስለሆነም ከአያቷ ጋር ቆሞ የሚያወራው ከአባቷ በስተቀር ሌላ ወንድ እንደማይሆን ከችኮሏ ብዛት ገመተች። ከበስተጀርባው ተንደርድራ ወደ ሰውየው ሄደች። በሁለት እጆቿ ክንዱን ከኋላ ጥርቅም አድርጋ ከያዘች በኋላ
አባባ ተመልከት፣ ተመልከት ምን እንደምመስል ተመልከት አባባ
ብላ ድምጿን አጉልታ ተናገረች። እነሆ ጌታ ጋይ በአያቱ ኑዛዜ መሰረት ሚስት እንድትሆንለት ከተወሰነችለት ልጃገረድ ጋር ለመጀመሪያ ጊዜ አይን ላይን ግጥምጥም አሉ።
ወጣቱ ጋይ በተፈጠረው ሁኔታ ተናዶ ምንም አይነት ትህትና ከፊቱ ሳያስነብብ እንዲያውም ራሱን በማኩራራት በቡናማ ካባና ቆብ ፊቷን ሸፍና በሳቅ የምትንከተከተውን ልጃገረድ በጥላቻ ዓይን ገረመማት። እነኛ ጥቋቁር የሉዊዝ አይኖች በየሰከንዱ ተስፋ በመቁረጥ እያፈጠጡ ሄዱ። ከመደንገጧ የተነሳም ጥርቅም አድርጋ የያዘችውን የጌታ ጋይን ክንድ ወዲያው ትለቅና በተፈጠረው አስደንጋጭ ሁኔታ ተገርሞ ከነበሩት በአያቷ ጀርባ ምንተፍረቷን ተጠመጠመች። በእመቤት ካሜሩን ትከሻም ፊቷን ከልላ በመጠኑ አፍራና በድርጊቷ ተጸጽታ ከቆየች በኋላ
ውይ አያቴ አያቴ፣ ምን ማድረጌ ነው? ምን ማድረጌ ነው?
አለች በጩኸት።
ሉዊስ፣ አረ ምን አይነት ፍጥረት ነሽ? ይሄ አድራጎትሽ ምን ማለት ነው?
አሉ እመቤት ካሜሮን በብስጭት ድምፀት።
አይ እንዲያው ቀልድ ቢጤ በፌረል
በማለት የጀመረችውን ቃል በንጥልጥል አስቀረችው። በመሃሉ የምሳ ሰዓት መድረሱን የሚያመለክት የደውል ድምፅ ተሰማ።
የኔ ልጅ በሂጂና ማርታን ጠርተሽ ሰው ፊት ለመቅረብ ትችይ ዘንድ በወጉ ታልብስሽ። ጌታ ጋይ፣ እኔ እናንተ ደግሞ ወደ ምግብ ቤቱ እናምራ
አሉ እመቤት ካሜሮን። ምንም እንኳን ያ ግርማ ሞገሳቸው እንዳለ ቢሆንም ባልተጠበቀ የሉዊዝ ድርጊት ተናደው ያቺን ምስኪን የልጅ ልጃቸውን ፊት ነሷት። ጌታ ጋይ በበኩሉ በተፈጠረው ሁኔታ ተገርሞ ዝምታን መርጧል። አረ ለመሆኑ ይቺ ባለጌና ደፋር ልጅ ማነች? እርሱ እንደሆነ የእርሷን አይነት ጥቋቁር አይኖች ያሏት ቆንጆ አይወድም። ከጥቂት ደቂቃዎች በፊት ደግሞ የአያቱን የኑዛዜ ግዴታ ለእመቤት ካሜሩን አውግቷቸዋል። ይሄ የአያቱ የኑዛዜ ግዴታ የግል ደስታውን በአያሌው እንደሚያጎናጽፈው እርግጠኛ ነበር። በዚያ ማለዳ የፀሐይ ብርሃን እንዲያደምቃ የነበረችው በኋላም ኮስተር ብላ ቅርጻ ቅርጾችን በወጉ ታሰናዳ የነበረችው ልጅ ገጽ ግን አስቀድሞ በጌታ ጋይ ልብ ውስጥ ተቀርጿል። ሆኖም ሉዊዝ እና አያቴ ሲባሉ የሰማቸው ሁለት ቃላት ግን ምን ማለት እንደሆኑ ሊገባው አልቻለም። ያም ሆኖ እመቤት ካሜሮንና ጌታ ጋይ ወደ ምግብ ቤቱ አመሩ። ጠረጴዛው አጠገብ ሲደርሱም እመቤት ካሜሮን የክብር ስፍራቸውን እንዲይዙ ጌታ ጋይ በእጁ አመለከታቸው።
ልጄ ሮላንድ ዛሬ እዚህ ለመገኘት ባለመቻሉ በጣም አዝናለሁ። በድጋሚ ለማለት የምፈልገው እኔ ከሄድኩበት እስከምመለስ ድረስ በትዕግስት ስለጠበቅከኝ አመሰግናለሁ
አሉ እመቤት ካሜሮን የክብር ስፍራቸውን እንደያዙ። ከጥቂት ጊዜ በኋላ የምግብ ቤቱ በር ሲከፈት ያቺ እንደ ጥላ እርጋታ የሰፈነባት ውቢቷ ፌረል ገብታ ከእመቤት ካሜሮን በስተግራ በተለመደው ስፍራዋ ላይ ጉብ አለች። እመቤት ካሜሮንም
ወይዘሪት ፌረል ትባላለች
በማለት አስቀድሞ ማንም ሳያስተዋውቃቸው ቤተ መጻሕፍት ውስጥ ድንገት የተዋወቁትን ሁለቱን ጉብሎች እንደ አዲስ ያስተዋውቋቸዋል።
የልጅ ልጄን አንጠብቃትም፣ እርሷ እኮ
ብለው የጀመሩትን አልጨረሱም። እመቤት ካሜሮን
ላገኛት አልቻልኩም
ብላ ፌረል
ስፈልጋት ነበር እስካሁን ድረስ
አለች። በመጨረሻም
ከአንቺ ጋር አልነበረችም እንዴ
ሲሉ እመቤት ካሜሮን ጠየቁ።
ኧረ አልነበረችም እመቤት፣ እርሶን ለመፈለግ መሄዷን ነግራኝ ነበር። ሁለት ጊዜ አሽከር ላኩባት። እርግጠኛ ነኝ አላወቀችም
አለች ፌረል በትህትና።
እኔ ግን አይቻታለሁ። እንደሚመስለኝ ለመምጣት አልፈለገችም ማለት ነው
አሉ እመቤት ካሜሮን በቁጭት ከንፈራቸውን እየነከሱ። ማዕዱ ላይ የቀረቡት ሁሉ የደስታ ስሜት ሳይታይባቸው ምሳው አበቃ። ሶስቱም በየግላቸው ሉዊዝን በተመለከተ ሲጨነቁና ሲያፍሩ መብሉም ሆነ ጭውውቱ ሳይሆንላቸው ቀረ። በመጨረሻም ከማዕዱ ላይ ሲነሱ
እመቤት እባክዎትን እንዲሄድ ይፍቀዱልኝ
ስትል ፌረል ወደ እመቤት ካሜሮን ጠጋ ብላ ሾካሾከች። ጥያቄዋን በአርምሞ እንደተቀበሏት ከገጻቸው ከተረዳች በኋላም በዝግታ ከምግብ ቤቱ ስትወጣ እመቤት ካሜሮንና ጌታ ጋይ ወደ እንግዳ ማረፊያ ክፍል ገቡ።
እኔ ከመምጣቴ በፊት ሉዊዝን አላያትም እንዴ?
በማለት ድንገት እመቤት ካሜሮን ጌታ ጋይን ጠየቁና
ወይዘሪት ካሜሮንን አይቻታለሁ ያልከኝ መስሎኝ
አሉ በጎንታ አነጋገር።
አሁን የሄደችውን ወጣት እመቤት ነበር ያየሁት። ወይዘሪት ካሜሮን መስላኝ ነበር እኮ
አለ ጋይ።
አይደለችም
አሉና እመቤት ካሜሮን እንደነገሩ
ይህቺ ወይዘሪት ፌረል የሉዊዝ ባልደረባ ነች። በዚያ በሚያስቅ ልብስና ባህሪ ያያት ነች የእኛይቱ ሉዊዝ። ዛሬ ምን ለማለት እንደፈለገች ግን ሊገባኝ አልቻለም
አሉ። ጌታ ጋይ ግን በአነጋገራቸው በመብሸቁ የእመቤት ካሜሮንን አባባል ከመጤፍ አልቆጠረም። ወይዘሪት ፌረል ባልደረባ፣ እነዚህ ቀደም ሲል የሰማቸው ቃላት ትውስ አሉት። ያም ሆነ ይህ ሺ ወይዘሪት ሉዊዝና ሺ መልካም ዕድል ከፊቱ ቢደቀንም ጌታ ጋይ እንደሆነ ለሚስትነት የፈቀዳት ሴት ግን ይችኛዋን ነበር፣ ፌረልን። እመቤት ካሜሮን ያዘዟትን ሉዊስ ችላ በማለት ማርታን አልጠራቻትም ነበር። ሉዊስ መንፈሷ ተጨንቆ ሀፍረት ተሰምቷት የሰራ አካላቷ ተጎሳቁሎና በአያቷ ያልተጠበቀና በግልጽ በታየባቸው ብሽቀት በእጅጉ ከማዘኗ የተነሳ ወደ መኝታ ክፍሏ ሮጣ ሄደች። አልጋዋ ላይ ከተዘረረች በኋላም በከፍተኛ ሐዘን ተዋጠች። ለአንድ ወይም ለ2 ሰዓት ያህል በአትክልት ስፍራው አብረው ከቆየችው ከዚያ በዓይኑ ላይ ተስፋ ከሚንቦገቦጉት ወጣት በስተቀር ሰው ሁሉ የጠላት መሰላት። በአንድ በኩል ከዚያ ወጣት ጋር መዓዛቸው በሚያውዱ አበቦች መሃል ሆና እንቅስቃሴያቸው በሚማርክ የገንዳ ውስጥ ወርቃማ ዓሣዎች ትዕይንት፣ የፀሐይ ብርሃን በቅጠሎች መሃል አቋርጦ ሲገባ የሚፈጥረው ኅብረ ቀለም፣ ሊፈነዱ የደረሱ የእምቡጥ አበቦች ውዝዋዜ፣ የቅጠሎቹ ኮሽታ ፊቷ ይደቀንባታል። በሌላ በኩል ደግሞ የአያቷ ብስጭት ሲታወሳት የሉዊዝ መንፈስ ክፉኛ ተሸበረ። በዚያ ቡናማ ካባ ተጠቅልላ አልጋዋ ላይ እንደተዘረረች በአትክልት ስፍራው አብሯት የነበረውን እንግዳና ቤተ መጻሕፍት በር ላይ ያየችውን ያን በእርሷ አድራጎት ተደንቆ የነበረውን ግሩም ወጣት ሁለቱንም ተራ በተራ በአእምሯ ታመላለሳቸው ጀመር። ከጥቂት ጊዜ በኋላም ለስለስ ያለ የኮቴ ድምፅ ቢሰማትም ወዲያው በፌረል እቅፍ ውስጥ መግባቷ ታወቃት። ፌረል እያለቀሰች ካቀፈቻት በኋላ
አመመሽ እንዴ? ምን ነካሽ? ውዷ ሉዊስ፣ ይህ ልብስ ደግሞ ለምንድን ነው የለበስሽው?
አለች ሲቃ እየተናነቃት።
ዛሬ በጣም ተበሳጭቻለሁ
አለች በመሳቀቅ። ፌረልም ፀጉሯን፣ ራሷን፣ ሰውነቷን ደባበሰቻት።
አዎ አሞሻል፣ አሞሻል ውዷ ሉዊስ፣ ራስሽን በጣም ግሏል። ታተኩሻለሽ፣ ትኩሳት አለብሽ
አለችና ፌረል
እኔ ሁኔታዎችን እስከማመቻቸልሽ ድረስ አሁንም ምንም አትናገሪ
አለች ፌረል። ያቺ ቢራቢሮ ተጠቅልላ የነበረበትን ያንን ቡናማ ካባ ፌረል አውላለቀችላት። ተበታትኖ የነበረውን ያንን ሐር መሳይ ፀጉሯን አበጠረችላት። በእንባ ርሶና ግሎ የነበረውን ፊቷን አጠበችላት። ነጭ የሐር ጨርቅ አልብሳ ነጠላ ጫማ አደረገችላት። ሶፋው ላይ አስተካክላ ካስቀመጠቻት በኋላም እሷ ራሷ ከጎኗ ሻጥ አለች። በፌረል እንክብካቤ ሉዊስ ከተጽናናችና ከተረጋጋች በኋላም ጠዋት የፈጸመችውን አጓጉል ነገር የድፍረት ድርጊት ሁሉ ታውጋት ጀመር። በመጨረሻም በአትክልት ስፍራው ከዳዊት ላንግደን ጋር ወደ ተወያየችበት ጉዳይ ስትሸጋገር እነኛ ውብ አይኖቿ ስልምልም አሉ።
መቼም አቻ የሌለው ወንድ ነው፣ በዚያ ላይ ማራኪ ድምፁ
ብላ ሉዊስ ሐሳቧን ሳትቋጭ ፌረል ቀበል አደረገችና
እንዴ አቶ ዳዊት ላንግደን እዚህ መጥቶ ነበር? እኔም ፍለጋ ነው የመጣው? ስለ አክስቴ ሲሰማው ወሬ አለ እንዴ?
አለች ዜናውን ለመስማት ጓጉታና ተስፋ መቁረጧም በግልጽ እስከሚታወቅባት ድረስ።
ስለ አንድ የሞት ልጆች ማሳደጊያ ጉዳይ ከአክስቱ የተላከ መልእክት ለአያቴ ለማድረስ ነበር አመጣጡ። ስለ አክስትሽ ምንም አልሰማም። ለአንቺ የሚነግርሽ ነገርም አልነበረውም። እኔም ስለ አንቺ ጉዳይ ጠይቄው ነበር። እመቤት ካሜሮን ወደ እርሷ አክስት ዘንድ መሄዳቸውንም ነገርኩት። ከዚያም ስለ አንቺ ጤንነት ጠየቀኝ። እኔም ቤተሰባችን በሙሉ እንዴት እንደሚያፈቅርሽና ከአንቺ ለመለየት ማንም እንደማይፈልግ ነገርኩት። እርሱም ስለ አክስትሽም ምንም ወሬ እንዳልሰማ አጫወተኝ። እኔም ያክስትሽን ወሬ ባለመስማቱ እጅግ ደስ አለኝ። ከዚያም እኔና እርሱ ምንጩ አጠገብ ተቀምጥንና ለረጅም ጊዜ አወጋን። እኔ ነኝ ያቆየሁት፣ እርሱ ለመሄድ ተነሳስቶ ነበር። በዚያ መሃል ያንን ቆንጆ ሎጋ ወጣት አስገድጄ ያቆየሁት እኔ መሆኔን አሁን ሳስበው ግን ሁሉም ነገር ተረት ተረት ይመስለኛል። ወዳጄ ሆይ የተሳሳትሽ ይመስለኛል
አለችና ፌረል።
ያኔ ቤተ መጻሕፍት ውስጥ ጥለሽኝ በመሄድሽ እኔም ብቻዬን በመሆኔ ጌታ ጋይ በቀጠሮ ሰዓት ደርሶ እመቤት ካሜሮን እስከሚመጡ ድረስ እዚያው ነበረ እና ባንቺ የተነሳ ሁሉም ነገር ስህተት እንደሆነ እርግጠኛ ነኝ
አለች በቅሬታ ድምፀት።
ጌታ ጋይ ቤተ መጻሕፍት ውስጥ የነበረው ረዥም ወጣት እርሱ ነበር እንዴ? ወይኔ ፌረል
አለችና ያቺ በተፈጥሯ ተለዋዋጭ የሆነችው ሉዊዝ ጌታ ጋይን እንዴት እንዳገኘችው እየገለጸችላት ደስታ በተሞላበት ሳቅ ፍንድቅድቋ ወጣ።
አዎ፣ ይሄ ሁሉ ስህተት ለመሆኑ እርግጠኛ ነኝ። እመቤት ካሜሮንም በእጅጉ ተናደዋል
አለች ፌረል በጣም አዝና። አዎ፣ እመቤት ካሜሮን በእጅጉ መናደዳቸው እርግጥ ነው። ጌታ ጋይም ወደ ከተማ ሲመለስ የእኛን የአያቱን የጥንት ኑዛዜ እንደ ሞኝ ሥራ ቆጥሮ ድርጊታቸውን ታዝቧል። እመቤት ካሜሮንም ሉዊስ እንደዚህ እንደ ዛሬው አስከፍታቸውና አስቀይማቸው እንደማታውቅ በግልጽ ሊነግሯት ወደ ሉዊዝ መኝታ ቤት አመሩ።
ሮላንድ፣ እጅግ በጣም መጥፎ ሁኔታ ተፈጠረ እኮ
አሉና እመቤት ካሜሮን ልጃቸውን እንዳገኙ፣
ልጄ፣ ሁሉም ነገር ተበላሸ። መቼም ጌታ ጋይ ሉዊዝን እንዳልወደዳት እርግጠኛ ነኝ
አሉ በቅሬታ። በፍጹም አይጠላትም። በመጀመሪያ ቀን ሉዊዝን እንዳያት ወዲያው በውበቷ ተማርኮ ነበርና በእርሱ ጥያቄ መሰረት እኮ ነው ከእኔ ጋር የተነጋገርነው።
ቀረብ ብሎ ሲያያት ጊዜ
አሉና እመቤት ካሜሮን፣
አዎ ቀረብ ብሎ ሲያያት ጊዜ ባህሪዋን አልወደደውም። እንደ ፌረል መልካም ባህሪ ብታሳየው ኖሮ ለጋብቻ እጅግ በጣም ተስማሚ ይሆን ነበር።
ፌረል ደግሞ የትኛዋ ናት?
ነግሬ ነበር እኮ ሮላንድ፣ ለሉዊዝ ባልደረባ እንድትሆናት የመረጥኳትና ያመጣኋት ያቺ ቆንጆዋና ማራኪዋ ልጃገረድ ናታ።
ነግረሽን ሊሆን ይችላል አለና ኮሎኔል በፍጥነት፣ ከሉዊዝ የተሻለች የምትመስል ያውም ቆንጆና ተወዳዳሪዋን ጎኗ ማስቀመጥ እኮ ጥሩ አይደለም አለ ኮሎኔል በቅሬታ ድምፀት።
ቢሆንም ሮላንድ፣ ድንቅ ቁንጅናና እንከን የማይወጣለት ባህሪ ያላትን በዚህ ላይ ተገን የሌላትን ወጣት ልጃገረድ ከቤት ለማባረር ብዬ ደካማ ምክንያት ማቅረብ የለብኝም
አሉ እመቤት ካሜሮን ቅር መሰኘታቸውን በሚገልጽ ድምፀት። እውነትሽን ነው። ሆኖም ግን ለጋብቻቸው የሆነውን ለሉዊዝ ማግኘታችንን ለእርሷን በጣም በማሰባችን እንደሆነ ታውቂያለሽ። ከሁሉም አኳያ ሲታይ ሐሳባችን ድንቅ ነው። ከዚያም ባሻገር እኔም ሆንኩኝ አንቺ ለሉዊዝ የምንሰጣት ይህን ያህል የሚያወላዳ ሀብት የለንም።
እኔም አንቺም
አለ ኮሎኔል በማቅማማት።
ምን እንደምትል ገብቶኛል። እኔም እርጅና እየተጫጫነኝ መጥቷል። ያንተ ጤንነትም ቢሆን አስተማማኝ አይደለም።
እናም ሉዊስ ሳታገባ ብትቀር አምነን አደራ የምንሰጠው ማንም ሰው የለም
አሉ እመቤት ካሜሮን። ልክ ነሽ። ሉዊዝ የተሻለ ባህሪ፣ መልካም ስነ ምግባር ኖሯት አደብ እንድትገዛ አንቺ ማስተማር ያለብሽ ይመስለኛል። እኔም ጥቂት ወዳጆቻችንን እዚህ ጋብዝና ጌታ ጋይም እንዲገኝ አደርጋለሁ። እናም ወይዘሪት ሉዊዝ መልካም ስነ ምግባር ያላት ልጃገረድ እንጂ ጋጠ ወጥ እንዳልሆነች እሱ ራሱ ማየት ይችላል። ይህቺ ወይዘሪት ፌረልን በተመለከተ ግን ጋይ እዚህ ከመጣ በኋላ እንደገና ከሉዊዝ አስበልጦ የሚመለከታት ከሆነ ለወይዘሪት ፌረል አንድ ነገር ማቀድ ይኖርብናል ብሎ የጀመረውን ንግግር ድንገት አቋረጠ። የኮሎኔል ሮላንድ ንግግር ድንገት የተቋረጠው የሴቶች ክፍል በር ወዲያው በመከፈቱ ነበር። ሳራ ጌጅ በሰረገላ ጉዞ ጊዜ የሚለበስ ልብሷን ለብሳ በቀጥታ ወደ ኮሎኔል አመራች። ኮሎኔል ሮላንድ ድንገት ከመቀመጫው ተነሳና በጥላቻ ዓይን ሳራ ጌጅን ይመለከታት ጀመር። እመቤት ካሜሮን ደግሞ እጆቻቸውን አጣምረው ሁለቱንም በስጋት አተኩሮ ተመለከቱና
ሳራ እንዴት ሊሆን ቻለ?
ሲሉ ድምፃቸውን አጉልተው ጠየቁ።
ይቻላል እንጂ
ስትል ሳራ ጌጅ ረጋ ባለና በሚማጠን ድምፅ ስትናገር፣ እመቤት ካሜሮን ግን የሳራን ሁኔታ ጨርሶ ሊረዱ አልቻሉም።
ሮላንድ፣ ከ16 ዓመት በላይ ቂም መያዝ እኮ እጅግ በጣም ረጅም ዘመን ይመስለኛል። እንዲያው ድሮ አስቀይሜ ከሆነ።
አስቀይሜ ከሆነ ነው ያልሽው? በማለት እንደ ብራቅ ጮኸ ኮሎኔል ሮላንድ።
ከድሮ ጀምሮ ስላስቀየምኩ
አለችና ሳራ ጌጅ የዋህነት ገጿ ላይ ያስነበበች።
አሁን ግን ይቅርታ ጠይቃለሁ። መጽሐፉም ይቅርታ በተስፋ እንደምንጠብቅ ሁሉ ወንድም ከተጸጸተ ይቅርታ አድርግለት ይላልና መቼም አልበደልኩህም ወይም ክፉ አልዋልኩብህም ብዬ ይቅርታ መለመን አይደለም። አንተም ብትሆን በደሌን ይህን ያህል አጋነዋል አልልም። ይልቅስ አሁን የምለምን የስጋ ዘመዶች በመሆናችን እርቀ ሰላም ይውረድና መልካም ወዳጆች እንሁን። አምርራ አትጥላኝ። አንተ እህቴ ቤት ሆነ እሷ ደግሞ እኔን ከቤቷ አታባረኝ። ሌላው ቢቀር እርስ በእርስ እንቻቻል። ሮላንድ አስታውስ እንጂ አጅሬ ሞት በመካከላችን ከተፍ ማለቱ አይቀርም። ሞት ደመኛችን ደመኞች ሆነን እንዳያገኘን
አለች ሳራ ጌጅ። ኮሎኔል ሮላንድ አይኖቹን ከድኖ ራሱን ዘንበል በማድረግ በረጅሙ ተነፈሰ። ከቀድሞ ሁኔታው ጥቂት ረገብ እንዳለ ያስታውቃል። ቢሆንም እንደ ወንድነቱ፣ እንደ ጨዋነቱና እንደ ስጋ ዝምድናው ጭምር የሳራ ጌጅን ውትወታና መማጠን ሊቋቋም አልቻለም። እመቤት ሳራ በጉጉት ስትመለከተው ቆይታ
እሺ ከአንገት በላይ ብቻ ወዳጆች እንሁን። ሌላው ቢቀር አናግረኝ፣ ስሜን ደጋግመህ ጥራ። አንዳንድ ጊዜ ደግሞ በአንድ ቤት ውስጥ አብረን እንሁን፣ ከአንድ ማዕድም እንቋደስ
አለች። ኮሎኔል ፊቱ በንቀት አጥቁሮ በጥርጣሬ ባህሪ ተዋጠ መሰለ።
እንግዲያው ለእናትህና ለሉዊዝ ብለህ ይቅር በለኝ
አለች ሳራ ጌጅ። እሱም ካቀረቀረበት ቀና አለ። ሳራ ጌጅ ጠጋ አለችና በባላባታዊ ባህሪዋ በጣም የምትኮራበትን ለስላሳ እጇ ዘረጋችለት። ኮሎኔልም ከራሱ ጋር እየታገለ ቆየና የተዘረጋለትን እጅ በጣቶቹ ጫፍ ነካ አደረገ።
ይቅርታ ስላደረግልኝ በጣም ረክቻለሁ
አለችና ሳራ ጌጅ።
ሮላንድ፣ እኔም ከዘመናት ጋር መለወጤን ቆይ ታየዋለህ። ያኔ ባናደድኩ ጊዜ የነበርኩት አይነት ሴት አይደለሁም።
እመቤት ካሜሮን ወደ ነበሩበት ተንደርድራ በመሄድ ከሳመቻቸው በኋላ በሩን ከፍታ በቀጥታ ወደ ክፍሏ አመራች። ኮሎኔልም ፊቱን እንደከሰከሰ አሻግሮ በመስኮት ተመለከተና ከጥቂት ጊዜ በኋላ ፊቱን ወደ እናቱ መለሰ። እሺ እንግዲህ እማማ ወደ ከተማ መመለስ አለብኝ።
ምን ነው ልጄ፣ ሳራ ከቤት ታባርህ እንዴ? ዛሬ እሷ ባትመጣ ፈቃዴ ነበር። ሁኔታ ሁሉ ሊገባኝ አልቻለም።
እኔ ገብቶኛል አለና ኮሎኔል፣ ሳራ የተጸጸተች አይምሰልሽ፣ አንድ ተንኮል አስባለች። እኔ እንደሆንኩኝ ወደ ሞት እየተቃረብኩ ሊሆን ይችላል። ቢሆንም ለሰዎች ሁሉ መልካም አርአያ መሆን አለብኝ። እማማ ብቻ በእህትሽ ሰበብ ጥዬሽ ሄድኩ እንዳይመስልሽ። አሁን ሻለቃው ባልደረባዬ በጣም ታሟል።
ግን እኮ ሎይዝና ጓደኛዋን ለማየት ጊዜ አላገኘህም
አሉ እመቤት ካሜሮን።
አንቺ ለጌታ ጋይ መጠነኛ የትውውቅ ግብዣ አዘጋጅለት፣ እኔም ያኔ እመጣለሁ። የእኔም በጎ ሐሳብ እንድትረዳ ለሉዊዝ አበክረሽ ንገሪያት አለና እንደ ወትሮ ተስፋ መቁረጡን የሚያስነብብ ገጹን ይበልጥ አጥቁሮ እና ጎንበስ ብሎ ከሳማቸው በኋላ ተሰናብቷቸው ወጣ። ይህ በእንዲህ እንዳለ ሳራ ጌጅ ወደ ክፍሏ ገብታ ሰራተኛዋን ማርታ ሞሪስን ጠራቻት። የራሷ ሰራተኛ ፋኒ እቤት አልነበረችም። ማርታ እንደመጣችም
ማርታ፣ ያቺ ፋኒ እስከ ማታ ድረስ ምንም ዕቃ ይዛልኝ ስለማትመጣ አንቺ ፀጉሬን እንድትሰሪልኝ እፈልጋለሁ
አለችና የቤት ልብሷን ቀይራ ከመስታወቱ ፊት ለፊት ጉብ አለች።
ኮሎኔል ካሜሮን እኮ እዚህ ነው
አለች ማርታ ሞሪስ ከተከመረው የሳራ ጌጅ ጉንጉን ፀጉር ላይ የፀጉር ማያያዣዎችን እየመዘዘች።
አውቃለሁ፣ ያ የጥንቱ ጉዳያችን እልባት አግኝቷል። ኮሎኔል ሮላንድ ሰርቼለታለሁ
አለች ሳራ ጌጅ በመስታወቱ ውስጥ የተንጸባረቀውን ያንን የሳራ ጌጅን ኩሩና ኮስታራ ፊት ለማየት ማርታ ፀጉር መቦረሹን ቆም አድርጋ
እመቤት ሳራ ሰራሽለት እንዴ? የምርሽን ነው? እንዴታ! እጄን ሰጠዋ። ይቅርታ ጠየቅኩኝ፣ እንድንታረቅም ለመንኩት እና ሁሉንም ፈጸምኩኝ። አዎ ትሁት መሆን ሲያሰኘኝ እችልበታለሁ
አለችና በንቀት ፈገግታ ማርታን አየቻት።
ግን የዚህ ሁሉ ሚስጥር ምንድን ነው? ምን ለማድረግ ፈልገሽ ነው?
በማለት ማርታ ጠየቀች። ገረዶች እመቤቶቻቸውን እንዲቀርቡና ደፍረው በማይጠይቋቸው ሁኔታ ነበር አጠያየቋ። ማርታ እመቤት ካሜሩንን እንኳን በዚህ አይነት ቀርባ ደፍራቸው አታውቅም።
በመጀመሪያ ደረጃ ለማለት የፈለግኩት ትንሹ ጌታ ሂው የጌታ ካሜሮን ወራሽ ማለት ነው። አደገኛ ተስቦ ይዞታል። እንዴት እመቤት?
ማርታ ጠየቀች።
እነሱ ያውቁለትም፣ እሱ ግን ታሟል። ህመሙ ቀላል ትኩሳትና ብርድ መስሏቸዋል። እኔ ግን ጠርጥሬያለሁ። በዚህ ሳቢያ ቤተሰቡ እንደሚጎዳ ስጋት አድሮብኛል። ዶክተሩን ወደ ጎን ጠራውና ስጠይቀው ቤተሰቡ ተስቦ እንደሚያሰጋው ገለጠልኝ። እናም የትንሹ ሂው አእምሮ ለብዙ ጊዜ በህመም ስለሚሰቃይ አደጋው ይበልጥ ያስፈራዋል። በቃ ከዚህ በኋላ ኮሎኔል ተከታይ ወራሽ ይሆናል። እሺ እመቤት ሳራ፣ ግን እኮ ኮሎኔል ከባድ ህመም አለበት። በዚህ ላይ የሲዋልዱ ህጋዊ ወራሽ የሆነችው እመቤት ደግሞ ወጣት በመሆኗ ሌሎች ልጆችን ልትወልድ ትችላለች። በቃ ትንሹ ጌታ ሂው ታመመ ማለት ነው
አሉና እመቤት ካሜሮን በቅሬታ ድምፀት
ህመሙ ያን ያህል አደገኛ ለመሆኑን እስካላወኩ ድረስ የትኛውንም ወዳጄም ቢሆን እዚህ መጋበዝ ያለብኝ አይመስለኝም። ዶክተሩ እኮ ኢንፍሉዌንዛ መሆኑን ተናግሯል
አለችና ሳራ ጌጅ ተሽቀዳድማ
በታቀደው ግብዣ ጊዜ ሮላንድ እንዲመጡ የፈለጋቸው እንግዶች በተለይም ለውዷ ሉዊዝ ባል እንዲሆን ከታጩት ከጌታ ጋይ ጋር እንዲተዋወቁ ጊዜውን ማራዘም ጅልነት ነው
ካለች በኋላ
ጌታ ሎሬንስ ለቪስካውንት ደርቤ እንደጻፈው ከሆነ ጌታ ጋይ ሉዊዝን ያያት ዕለት ወዲያውኑ በውበቷ መማረኩን ገልጾለታል
አለች አከታትላ። ጌታ ጋይ ድንገት በመጣበት በዚያን ብዙ ድርጊት በተፈጸመበት ቀን የሉዊዝ ባህሪ ጥሩ እንዳልነበረ እመቤት ካሜሮን ለሳራ ጌጅ አልተናገሩም። ነገር ግን የእንጀራ ልጃቸው ልጅ የትንሹ ሂው ወራሽ ማን እንደሚሆን ደጋግመው ካረጋገጡና ህመሙ ሻል እንዳለው ግን መጠነኛ ግብዣ አሰናድተው የቅርብ ወዳጆቻቸውን ራት ለመጋበዝ ማቀዳቸውን ለሉዊዝ አሳወቁ። ሉዊዝና ፌረልም የዕለት ዕለት ወደ እንግዳ ማረፊያው ክፍል በመምጣት ከእንግዶቹ ጋር ማሳለፍ እንዳለባቸው ነገሯቸው። እመቤቲቱ የልጅ ልጃቸውን ወደ ራሳቸው ዘንድ አቅርበው
አንቺ እንግዲህ አዲስ ልብስ ገዝተሻል
አሉና እመቤት ካሜሮን
የዕለት ዕለትም እንድትዘምሪልን እፈልጋለሁ
አሏት ሉዊዝን።
ፌርል ፒያኖ የምትጫወት ከሆነ እኔ ደግሞ አዜማለሁ
አለችና ሉዊዝ
እማማ ፌረል እኮ ዜማውን ልትመራኝና ልትከታተለኝም ትችላለች።
እነሆ የደስ ደስ ያለው የሐምሌ ምሽት ግብዣ ቀን ደረሰ። የእመቤት ካሜሮን ቪላ መስኮቶች በሙሉ ተከፈቱ። ጌጠኞቹ የመስኮት መጋረጃዎች በነፋሻው የሐምሌ አየር ሲውለበለቡ ልዩ ውበት ነበራቸው። ትልቁ ጠረጴዛ በአበቦቹ አጊጦ ከብር በተሰራ የገበታ ዕቃዎች ተንቆጥቁጧል። የተጋበዙት እንግዶችም የጠረጴዛውን ዙሪያ ከበዋል። እራት ተበልቶ ሲያበቃም ሴቶቹ ወደ እንግዳ ማረፊያ ክፍል አመሩ። እመቤት ካሜሮንም በእቅዳቸው መሰረት ሁለቱን ልጃገረዶች ወደ እንግዳ ማረፊያው ክፍል አስጠሯቸው። ልጃገረዶቹ ከመጡ በኋላ ሉዊዝ የሙዚቃ ኖታዋን ክፍሏ ውስጥ በመርሳቷ ከፌረል ጋር ለማምጣት ተያይዘው ወጡ። ሁለቱ ልጃገረዶች በሚመለሱበት ጊዜ አጋጣሚ ሆኖ ተጋባዦቹ ወንዶችም እንግዳ ማረፊያ ክፍል ውስጥ ነበሩ። ኮሎኔል ሮላንድና ጌታ ጋይ ጎን ለጎን ተቀምጠው ደረጃዎቹን እየተረማመዱ ተራ በተራ የሚመጡትን ሁለቱን አስደሳች ልጃገረዶች በአድናቆት አትኩረው ለመመልከት ቻሉ። በመጀመሪያ ወይዘሪት ሉዊስ ገጿን በብሩህ ፈገግታ ሞልታ መላ ተፈጥሯ እየተፍለቀለቀና እያንጸባረቀ ወጣት የንጋት አማልክት መስላ ብቅ አለች። ጉንጮቿ ቀልተው አይኖቿ ይንተገተጋሉ። ከፀጉሯ ቀለም ጋር የተዋሃደውን አዲሱን ከሱፍ የተሰራውን ቀሚሷን ለብሳለች። ከበስተኋላዋ ያቺ ዘለግ የምትለው ውቢቷ ፌረል ተከትላለች። የፌረል ወርቃማ ፀጉር ከቅንድቧ በላይ አንዳች አክሎ ተከምሯል። በመስመር የታጠፈው ጌጣጌጥ የሌለበት ነጭ ልብሷም እስከ አንገትጌዋ ግጥም ብሎ እጅጌው ደግሞ ክርኗ ድረስ ተሸንሽኗል። የደስደስ ያለው አንደኛው እጇ ወደ ጌጠኛው የበረንዳ መደገፊያ ሲዘረጋ፣ ሌላኛው እጇ ደግሞ ሸንቃጣና ማራኪ ወደ ሆነው እግሯ የተንዘረፈፈውን ቀሚሷን ለመሰብሰብ ወደ ታች ወርዷል። ጌታ ጋይ ፌረልን ሲመለከት ልቡ ከመቀስፈት ተፈትልኮ ወደዚያች መልአክ መሳይ ልጃገረድ የሄደ መሰለው። ኮሎኔል ሮላንድም ያችን ውብ እንግዳ ፌረልን ከልጁ ከሉዊስ እጅግ አብልጦ አያት። አንዳች ነገር የልቡን ምት ያቆመውና የሕይወቱ ጉዞም ቀጥ ያለ መሰለው። አጋጥሞት የማያውቅ እንግዳ የሆነ ድንጋጤም ስለተሰማው የት እንደነበረና በፊቱ በኩል የሚያልፈውን እንኳን ማጤን ተሳነው። ይሄ ሁሉ ለጥቂት ሰኮንዶች ብቻ ነበር። አንድ ነገር ክንዱን ነክቶት ከሰመመን ያነቃው መሰለው። እናም በደንብ የማያውቀው የእናቱ ባለሟልና ታማኝ አሽከር ድምፅ በዝግታ ጆሮ ገባ። ያ የእናቱ ባለሟል ኮሎኔልን እየመራ ወደ አንድ በኩል ወሰደው። የባለሟሉ የሪቻርድ ድምፅም "ጌታዬ፣ ጌታዬ፣ ቴሌግራም አሎት ከጌታ ካሜሮን ግቢ" ሲል ኮሎኔል ሰማ። ፊት ለፊት የሚገኘው አነስተኛ ክፍል ውስጥ ገባና ቴሌግራሙን ካነበበ በኋላ "ሪቻርድ፣ በል ያገኘኸውን አይነት ካባ ቶሎ ስጠኝ። በአካባቢው ያለውን ማንኛውንም ሰረገላ ደግሞ በፍጥነት ጥራልኝ። አሁኑኑ ባቡር ማግኘት አለብኝ። እንግዶቹ እስካልሄዱ ድረስ ጉዳዩን በማውሳት እናቴ እንዳታውካት። እንግዶቹ ከሄዱ በኋላ ግን ትንሹ ጌታ ሂው በጠና ታሞ እንደሚያጣጥር ንገራት" አለ ኮሎኔል ሮላንድ በመቻኮል። ሪቻርድ የጌታውን ትዕዛዝ ሊፈጽም እንደሄደ ማርታ ሞሪስ ኮሎኔል ሮላንድ ከነበረበት አነስተኛ ክፍል ጥግ ውስጥ ድንገት ተፈትልካ ወጣች። የኮሎኔሉን ክንድ ለቀም አድርጋ በመያዝ በጥልቅ ስሜት ለቅሷን ቀጠለችና
"ጌታዬ፣ ጌታዬ፣ ወደ ጌታ ካሜሮን ግቢ አትሂድ፣ አትሂድ ጌታዬ፣ ስለ እግዚአብሔር ብለህ አትሂድ ጌታዬ። ህመሙ ተስቦ ነው፣ እናንተንም በሽታ ወዲያውኑ ይለክፋል። አትሂድ ጌታዬ"
አለች። ተስቦ እንዴት አወቅሽ? ኮሎኔል እንቅጩን ለማወቅ ፈለገ።
እመቤት ሳራ ነገረችኝ። እመቤት ሳራ ነች የነገረችኝ። እባክህ ጌታዬ አትሂድ፣ አትሂድ፣ ይቅርብህ፣ አትሂድ"
እያለች ትንሰቀሰቅ ጀመር። እንዴ ታዲያ እመቤት ሳራ ይህንን አስቀድማ እያወቀች ነው እናቴ እንግዶችን ስትጋብዝ ዝም ያለቻት? አለና ኮሎኔሉ ከጮኸ በኋላ ክንዱን ከማርታ ሞሪስ በማስለቀቅ ቆሞ ከነበረው ከጌታ ሎሬንስ ሰረገላ ላይ ጉብ ብሎ ነጂውን በአቅራቢያው ወደሚገኘው ባቡር ጣቢያ በፍጥነት እንዲነዳ አዘዘው። የኮሎኔል ሮላንድ አእምሮ ወዲያውኑ በሳራ ጌጅ ባህሪና ድርጊት ተመሰጠ። ሳራ ጌጅ የትንሹን ጌታ ሂው በጠና መታመም ለምን ሸሸገች?
ለምንስ ለረዥም ዓመታት ከተቀየመችው ከእህቷ ልጅ ከኮሎኔል ሮላንድ ጋር እርቀ ሰላም እንዲወርድ ፈለገች? እኒህና መሰል ጥያቄዎች በኮሎኔል ሮላንድ አእምሮ ውስጥ ተመላለሱ። ፈጣሪ ከዚች ሴት ይጠብቀን አለና በረጅሙ ከተነፈሰ በኋላ ይህች ሴት የዛን ምስኪን ትንሽ ልጅ ሞት እያፋጠነች ነው አለ በሐሳቡ። ኮሎኔል ሮላንድ ወደ ከተማ በሚከንፍበት ጊዜ እናቱና እንግዶቻቸውስ በምን ሁኔታ ላይ ነበሩ? ቀደም ሲል በማዕድ ዙሪያ በተሰበሰቡበት ጊዜ እመቤት ግሬስ ደርቤ እጎኑ ተቀምጣ ሁለቱ ሲያወጉ፣ እመቤት ሳራ ጌጅ ግን በጉጉት ትመለከታቸው እንደነበር ኮሎኔሉ አስታወሰና በእሷ ቤት አቻ ሚስት ለኔ ማዘጋጀቷ ነው እኮ አለና ጥርሱን ከነከሰ በኋላ የሰራችኝን እስከ ዘላለሙ የምረሳ ይመስል ልቡ ለተሰበረና ሕይወቱ ለተበላሸ እንደኔ አይነት ላለው ፍጡር ውርስ ምን ይጠቅመዋል እያለ ለብቻ ይነጋገር ጀመር። ኮሎኔል ሮላንድ ሰረገላ ውስጥ ሆኖ ከራሱ ጋር ሲነጋገር ድንገት አንድ አይነት ትዕይንት በአእምሮ ጓዳ ተሳለ። አንድ ቆንጆና ረጋ ያለች ወጣት ወደዚያ ጌጠኛ በረንዳ መደገፊያ ውልብ ስትል ታየችው። ትንፋሹን በመጠኑ ዋጥ አደረገ። ያ ትዝታ በሐሳቡ በመጣበት ወቅት ወለል ብሎ የታየው የአሁኑ ሳይሆን ያለፈው ሕይወቱ ነበር። ይህ በእንዲህ እንዳለ በኮሎኔል አለመኖር ቅር ያልተሰኙት በግብዣው ላይ የተገኙት እንግዶችም በእመቤት ካሜሮን ቪላ ውስጥ ተሰብስበው አስደሳች ምሽትን አሳልፈዋል። ያቺ በተፈጥሮዋ ራሷን የምታስደስተውና ሌሎችንም በደስታ ማስፈንጠዝ የምትችለዋ ሉዊዝ የወደፊት ማህበራዊ ሕይወቷ የሚሳካላትና ተስፋ እንዳላትም በተግባር አስመሰከረች። የእንግዶቹንም ልብ በድርጊቷ ማለለች። ጌታ ጋይ ሉዊዝን በመጀመሪያ ያያት ቀን ያደረበት መጥፎ ስሜትም ከአእምሮ እየደበዘዘ መሄዱን ቢያረጋግጡም እመቤት ካሜሮን ግን አንድ ያላጤኑት አብይ ጉዳይ ነበር። አዎ፣ ጌታ ጋይ የሉዊዝን ዜማ በተመስጦ አዳምጧል። ሆኖም የጌታ ጋይ ልብና ዓይን ግን ያተኮረው ፒያኖን በተጫወተችው በፌረል ላይ እንጂ ዜማውን ባንቆረቆረችው በሉዊዝ እንዳልሆነ እመቤቲቱ ያላጤኑት አብይ ጉዳይ ነበር። ሁለቱ ቆነጃጅት ገና ወደ እንግዳው ማረፊያ ክፍል ሲገቡ ጌታ ጋይ ሰላምታ ሊሰጣቸው ፈጥኖ ወደ እነርሱ ተንደረደረ። እንደ ወይዘሪት ፌረል አይነት ቁመና፣ መልክና እንቅስቃሴ ያላት ፍጡር አይቶ እንደማያውቅ ከራሱ ጋር ተነጋገረ። በውበቷ የነወለለው ጌታ ጋይ በነጫጭ ጽጌረዳዎች መዓዛ ለመደሰትና ያንንም ቀጥፎ ለወይዘሪት ፌረል ለማበረከት ሲል ብቻ ከሉዊስ ጋር ወደ አትክልት ስፍራው አመራ። የምርጥ ጽጌረዳዎች መዓዛ በልቡ ውስጥ ያስጨነቀውን የፍቅር ዝማሬ ለወይዘሪት ፌረል የሚያስተላልፍላትም መሰለው። ከጥቂት ጊዜ በኋላ ደግሞ ጌታ ጋይ ከሁለቱ ልጃገረዶች ጋር በመሆን ወደ ሌላው የአትክልት ስፍራ በአንድነት ተጓዙ። ፌረል በዚያ የጠራ ጨረቃ ብርሃን ስትንቀሳቀስ የጌታ ጋይ መንፈስ በአዲስ የፍቅር ስሜት ደስታ ተጥለቀለቀ። የግብዣው ምሽት እንዳበቃም ጌታ ጋይና አጎቱ ጌታ ሎሬንስ ጉዟቸውን ወደ ከተማ ቀጠሉ። ጌታ ጋይ በራሱ ሐሳብ ተጠምዶ በዝምታ ባህር ተዋጠ። የአያቱን ኑዛዜም አሰላሰለ። ምንም አይነት መሰናክልና እምቢታ ቢገጥመውም እንኳን ከሐሳቡ ፍንክች እንደማይል ለራሱ በራሱ ማለ። ለራሱ ሕይወት አዲስ ግብ ራሱ ብቻ እንደሚገፋበትም ወሰነ። ውቢቱ ፌረል የትዳሩ ንግሥት፣ የልቡ ላይ ጣዖት መሆን እንደሚገባትም ደመደመ። ወይዘሪት ፌረል ግን የፍቅር ነገር እንኳንስ በውኗ በህልሟም አልታያትም ነበር። ሆኖም ግን እነኛ የሚያማምሩ የጌታ ጋይ አይኖች ከሐሳቡ አልጠፋ ብለው እንቅልፍም በዓይኗ ሳይዞር ቀረ። የእመቤት ካሜሮን ቤትና ግቢ በዚያ ምሽት ጸጥ ረጭ ሲል ፌረል በመኝታ ክፍሏ በኩል ባለው የመስኮት በረንዳ ብቅ ብላ የአትክልት ስፍራውን አሻግራ ትመለከት ጀመር። አካባቢው በሐምሌ ሌሊት ዝምታ ቢዋጥም የከዋክብት ብርሃን ግን በጠራው ሰማይ ላይ ይንተገተጋል። በውብ ድምጿ የታወቀችው የሌሊት ወፍም ዝማሬዋ ይሰማል። ፌረል በረንዳው ላይ ተንበረከከችና ፊቷን በሁለት እጆቿ መዳፍ ሸፈነችው።
የሌሊቱ ለስላሳና ነፋሻ አየር በግሩም መዓዛው አካባቢውን እያወደ ያንን ክምር ወርቃማ ፀጉሯን እየነሰነሰ ያጫውተዋል። ያ ለስላሳና ነፋሻ አየር መለስ ቀለስ እያለ አበቦቹንም በፍቅር የሚያጫውታቸው ይመስላል። አንድ ጠንከር ያለ እጅ ድንገት ከበስተጀርባዋ አፏን ጥርቅም አድርጎ እስካፈናት ድረስ ምንም ነገር ይደርስብኛል ብላ ፌረል ደንታ አልነበራትም። እንዲያውም አልተጠነቀቀችም ነበር። አንድ ረዘም ያለ ፊቱን በጭንብል የሸፈነ ሰው አጠገቧ እንዳለ ግን ተሰምቷታል። ከጥቂት ጊዜ በኋላ ከዚያ ታላቅ ድንጋጤ ወጥታ ነፍሷን ስታውቅ አንድ የሆነ ድምፅ በጀርባዋ ሽው አለባት። ጸጥ በይ፣ ጸጥ በይ፣ በፍጹም ድምፅ እንዳታሰሚ፣ ምንም አይነት ጉዳት አላደርስብሽም፣ ጸጥ በይ አላት ያ ድምፅ።